ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች፣ እንግዲህ ዛሬ ይዤላችሁ የመጣሁት እነዚህን ክፍል አንድ እና ክፍል ሁለት ቃላቶችን ይዤላችሁ መጥቻለሁ። ስለዚህ በጥሞና እንድትከታተሉኝ፣ so በደንብ እንድትከታተሉኝ በአጽንኦት ጠይቃችኋለሁ። መማር የምትፈልጉ ልጆች ኦንላይን ያው እንደነገርኳችሁ ከዚህ በፊትም ነግራችኋለሁ። በቀን አንዳንድ ሰዓት በሳምንት 5 ቀን አስተምራለሁ። ይሄ በዚህ ስልክ ቁጥር፣ ይሄ ስልክ ቁጥር፣ በዚህኛው ስልክ ቁጥር ያው ተመሳሳይ ስለሆነ ከሁለት አንዱ መማር ትችላላችሁ። So ዛሬ የማሳያችሁ እነዚህን ቃላቶች ነው። እነዚህ ቃላቶች ከየት መጡ ካላችሁ ፊደላቶችን አንድ ላይ በማድረግ እነዚህን ቃላቶችን መሰረትኩ ማለት ነው። So በአጽንኦት ተከታተሉኝ። አብዛኞቻችሁ እንደተመቻችሁ አውቃለሁ። በውስጥም በቴሌግራም፣ በኢሞም፣ በቴሌግራም ዋትሳፕ እንዳወራችሁኝ ብዙዎቻችሁ ልጆች ነግራችሁኛል። ያው በጣም busy ስለምሆን አንድ ቀን ደውላችሁ በሁለተኛው ቀን ምናምን ተስፋ አትቁረጡ። ለምን? አንደኛ አስተምራለሁ፣ ከጠዋት 1 ሰዓት እስከ ምሽቱ 6 ሰዓት ስለማስተምር busy ነኝ። ቅዳሜና እሁድ ቢሆንልኝ አሁን በጣም አሪፍ ነው። So ባገኛችሁት አጋጣሚ hi በሉኝ። እኔ voice አስቀምጥላችኋለሁ። ኢሞ ካላችሁ ግን ቀጥታ ኢሞ ላይ ደውሉልኝ። So አሁን ወደ እነዚህ ቃላቶች እገባለሁ ማለት ነው። So እነዚህ ቃላቶች እነዚህ ክፍል አንድ፣ ይሄ ክፍል አንድ ነው። ከዛ እዚህ ጋር ክፍል ሁለት። እነዚህ ባይዜ እነዚህ ጋር ያመጣኋቸው የማስተምራቸው ልጆች፣ አሁን ያስተማርኳቸው ያስነበብኳቸው ልጆች ናቸው። አሁን ማታ 3 ሰዓት ላይ ማስተምራቸው ልጆች ነው። ይሄ ያስተማርኳቸው ልጆች ነው። So ለዩቲዩብ ወደዚህ ያመጣሁት እናንተም እንድታውቁት ነው። So ወደ ተከታተሉኝ። አሁን ወደ ቃል ምስረቶቹ እንሄዳለን ማለት ነው። So እዚህ ጋር እስክሪብቶ ልምረጥ። እዚህ ጋር እስክሪብቶ ልምረጥ እና so የመጀመሪያው ይሄ የሳ ቤት ነው፣ የሰ ቤት ነው። ሳ ል በአንድ ላይ ሳል፣ ሳል ይሆናል ማለት ነው። ሳል ማሳል ማለት ነው። ይሄኛውስ ማ፣ የመጀመሪያው ማ ነው። ማ ስ ነ ጠ ስ በአንድ ላይ ምን ይሆናል? ማስነጠስ፣ ማስነጠስ። ለምሳሌ ማስነጠስ ማለት ለምሳሌ የሆነ ሽታ ሲሸታችሁ ምናምን ማስነጠስ፣ ማስነጠስ። ይሄኛውስ ህ፣ የሁለተኛውስ ይ፣ የቤት ስድስተኛው ህ ይ ወት በአንድ ላይ ምን ይሆናል? ህይወት፣ ህይወት። አሁን አብዛኞቻችሁ አገጣጥሞ ማንበብ ነው የሚያቅታችሁ። So ቀለል አድርጋችሁ ይዩት፣ ቀላል ነው። ህይወት። እሺ ይሄኛውስ ማ ነው ብለናል። ይሄ የዘቤት አራተኛው ነው። ማዛ ኤስ ጋ፣ የገቤት አራተኛው ማዛጋ ት። So በአንድ ላይ ምን ይሆናል? ማዛጋት፣ ማዛጋት ይሆናል ማለት ነው። ደግሞ ይሄ ገ የመጀመሪያው ነው። ይሄ የገ ስድስተኛው ግ፣ ይሄ ታ፣ ፈ ገ ግ ታ በአንድ ላይ ይሆናል ፈገግታ፣ ፈገግታ ይሆናል ማለት ነው። እሺ ይሄስ መ፣ ይሄስ ጥ፣ ይሄስ በ፣ ይሄስ ስ በአንድ ላይ መጥበስ፣ መጥበስ። የሆነ ነገር ስትጠብሱ ለምሳሌ መጥበስ ይባላል። እሺ ይሄስ መ፣ ይሄስ የከቤት ስድስተኛው ክ፣ መክ፣ ይሄስ ተ፣ መክተፍ በአንድ ላይ መክተፍ፣ መክተፍ ይሆናል ማለት ነው። መክተፍ ለምሳሌ ሽንኩርት ሊሆን ይችላል፣ ስጋ ሊሆን ይችላል። መክተፍ። እዚህኛው ጋር እንሄዳለን። ይሄ ተ ነው፣ ይሄ መ ነው፣ ይሄ ል ነው፣ የለቤት ስድስተኛው ል፣ ይሄ ከ ነው፣ ይሄ ት ነው። በአንድ ላይ ተመልከት፣ ተመልከት፣ የሆነ ነገር እይ ማለት ነው። ተመልከት፣ ተመልከት። So ይህንኛው ለእናንተ ጥያቄ ለእናንተ። ይህን አልካነበብኩ፣ ይህን ከላይ ካነበብኩ እናንተ ደግሞ ቀሪውን የመጨረሻውን አነቡና ትነግሩኛላችሁ ማለት ነው። በዚህኛው ታነባላችሁ። So ቀጣይ ይሄ ተ ነው፣ ይሄ ጠ ነው፣ ይሄ ን፣ ይሄ ቀ፣ ይሄ ቅ። So ተጠንቀቅ፣ ተጠንቀቅ ማለት ነው። ተጠንቀቅ፣ ተጠንቀቅ፣ ተጠንቀቅ። እሺ እዚህ ጋር እንሄዳለን። ይሄ መ ነው፣ ይሄ ጀ ነው፣ ይሄ መ ነው፣ ይሄ ር ነው። በአንድ ላይ ምን ይሆናል? መጀመር፣ መጀመር፣ መጀመር ይሆናል ማለት ነው። መጀመር። እዚህ ጋር እንሂድ። ይቺ ቀላል ነች። ይሄ የመጀመሪያው ገ ነው። የዘ ቤት አራተኛው ዛ ነው። So ገዛ ገዛ ይሆናል ማለት ነው። እዚህ ጋር እንሂድ። ይሄ መ ነው። ይሄ ጽ ነው። የጸ ቤት ጽ። ይሄ ሀ ነው። የሀ ቤት አራተኛው ሀ። ይሄ ፍ ነው። So መጽሐፍ መጽሐፍ ይሆናል ማለት ነው። መጽሐፍ። እዚህ ጋር እንሂድ። ይሄ አ ነው። አ። ይሄ ለ ነው። ይሄ ቃ ነው። So አ ለቃ አለቃ ይሆናል ማለት ነው። አለቃ አለቃ። እዚህ ጋር እንሂድ። ይሄ መ ነው። ይሄ ማ ነው። ይሄ ር ነው። So በአንድ ላይ ይሆናል መማር መማር ይሆናል ማለት ነው። መማር። እዚህ እንሂድ። ይሄ መ ነው። ይሄ ቆ ነው። የቀቤት ቆ። ይሄ ጠ ነው። ይሄ ብ ነው። በአንድ ላይ መቆጠብ መቆጠብ ይሆናል ማለት ነው። መቆጠብ መቆጠብ። Okay፣ እዚህ ጋር እንሂድ። ይሄ የጠቤት ጤ አምስተኛው ጠ ጡ ጢ ጣ ጤ። ኤስ ነ ኤስ ኛ የኘ ቤት አራተኛው ኛ በአንድ ላይ ጤነኛ ጤነኛ ይሆናል ማለት ነው። ጤነኛ። እሺ እዚህ ጋር እንሂድ። ይሄ ሰ ነው። ይሄ ማ ነው። ይሄ ይ ነው። So በአንድ ላይ ምን ይሆናል? ሰማይ ሰማይ ይሆናል ማለት ነው። ሰማይ ሰማይ። So ክፍል አንድን ጨረስን። ክፍል አንድን ጨረስን። So ይችኛዋን ጥያቄ ትሰራላችሁ እናንተ የመጨረሻዋን ታነባላችሁ ማለት ነው። ጨረስን። ወዴት እንሄዳለን? ወደ ክፍል two። ይሄ ክፍል two ነው። ክፍል two ወይም part two እንሄዳለን። ይሄ ምንድን ነው? ም የመቤት ስድስተኛው ም። ይሄስ ድ የደቤት ስድስተኛው የረቤት ስድስተኛው ር ምድር አንድ ላይ ምን ይሆናል? ምድር ምድር ይሆናል ማለት ነው። ይችኛዋስ ብዙዎቻችሁ በሀቤት ታነባል። ይሄ እ ነው። የአቤት ስድስተኛው እ ው ነ ታ በአንድ ላይ ምን ይሆናል? እውነታ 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 ይሆናል ማለት ነው። እዚህ ጋር እንሂድ። ይሄ መ ነው። ይሄ ር ነው። ይሄ ሳ ነው። ይሄ ት ነው። በአንድ ላይ መርሳት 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 ይሆናል ማለት ነው። መርሳት። እዚህኛው ጋር እንሂድ። ይሄ ት ነው። ይሄ ዝ ነው። ይሄ ታ ነው። So ት ዝ ታ ትዝታ ይሆናል ማለት ነው። ትዝታ ትዝታ። እሺ እዚህ ጋር እንሂድ። ይሄ ቀ ነው። ይሄ ጣ ነው። ይሄ ይ ነው። So በአንድ ላይ ምን ይሆናል? ቀጣይ ቀጣይ ይሆናል ማለት ነው። ቀጣይ። እዚህ ጋር እንሂድ። ይሄ ተ ነው። ይሄ ጨ ነው። ይሄ ማ ነው። ይሄ ሪ ነው። ተጨማሪ በአንድ ላይ ተጨማሪ ይሆናል ማለት ነው። ተጨማሪ። እሺ ይሄኛውስ ጠ፣ ይሄስ ብ፣ ይሄስ ቀ፣ ይሄስ ኝ የኘ ቤት ስድስተኛው ኝ የመጨረሻው ጠብቀኝ ጠብቀኝ ይሆናል ማለት ነው። ጠብቀኝ። እሺ እዚህኛው እንሂድ። አ ኤስ ስ ይሄስ ቂ ይሄስ ኝ አስቂኝ አስቂኝ ይሆናል ማለት ነው። አስቂኝ። So ወደዚህኛው ጋር እንሂድ። ይሄ ሰ ነው። ይሄ ፊ ነው። So በአንድ ላይ ሰፊ ሰፊ ይሆናል ማለት ነው። ሰፊ። እሺ እዚህኛው ጋር ይሄ ጠ ነው። ይሄ ባ ነው። ይሄ ብ ጠባብ ጠባብ ነው ቤቱ ጠባብ ነው ይባላል። ጠባብ። እሺ ይችኛዋስ ከ ይሄስ ባ ይሄስ ድ በአንድ ላይ ከባድ። እንዳይደብራችሁ በደንቡ ፈታ ብላችሁ ነው እዚህ ጋር ስትከታተሉኝ፣ ሌላ ጋር እንዳታዩ አደራችሁን። ከታች ቪዲዮ የሚመጣባችሁ እዩኝ፣ ተከታተሉኝ። በተለይ ፊደላቶቹን ለብ ለብ አድርጋችሁ አገጣጥሞ ማንበብ የማትችሉ ልጆች፣ ፊደል የምትፈልጉ ልጆች ደግሞ ቀጣይ ቪዲዮ ሰራላችኋል። ፊደላቶቹን ከዚህ በፊትም ሰርቼላችኋለሁ ማየት ትችላላችሁ። So አሁን ግን ማንበብ የተቸገራችሁ ልጆች ግን እዚህ ጋር በደንብ ማያያዝ ይቻላል ማለት ነው። So ኑ ተማሩ እኔ ጋር። እኔ በፍቅር ነው የማስተምራችሁ፣ እያሳቅኩ ነው የማስተምራችሁ። ይሄ አካብጄ ምናምን አይደለም፣ just እያሳቅኩ ነው። ሁሉም ተማሪ ወደኛ by the way በጣም አመሰግናችኋለሁ። በጣም ፈታ ያልክልኝ ግልጽ ሆነ ነው የምታስተምር ስለምትሉኝ በጣም አመሰግናለሁ። So አንዳንድ ልጆች ደግሞ ስትመጡ ምናምን ትጠራጠራላችሁ። እንዴት ነው በቃ እንዴት ነው የምታደርገን? እንዴት ነው? እኔ በቃ ግልጽ ነኝ።
So ምንም አትፍሩ፣ ኑና ተማሩ። እሺ፣ so እዚህ ጋር ደርሰናል። ከባድ ወሬ አላብዛባችሁ። ከባድ ይሄንን ታነባላችሁ። ይሄ ጥያቄ ለእናንተ፣ እኔ ብቻ ምን ዕዳ አለብኝ? ይሄም ለእናንተ ነው። ይሄም ለእናንተ አምስት ጥያቄ ልስጣችሁ ዛሬ። ይሄም ለእናንተ ነው ጥያቄ። ስንት ሆነ? አንድ፣ ሁለት፣ ሶስት፣ እዚህ ጋር አራት አለ። So እዚህ ጋር አምስት ላድርግላችሁ። ይችኛዋ እናንተ ሞክሯት። So ይችን የመጨረሻዋን ላነብላችሁ። ወንድ፣ ወንድ፣ ወንድ ይሆናል ማለት ነው። So ለዛሬ ይዤላችሁ የመጣሁት እንትኖች ማንበቦች እነዚህን ይመስላሉ። ትንሽ ፈጠን ሳልባችሁ አልቀርም። I think class ስላለኝ ነው። አሁን already የምቀዳው ይሄን እየሰራሁ ያሉት 10 ሰዓት ነው። ከ10 ሆነ ልጅቷ እንዳትቆጣኝ ያው ጨምርላታለሁ ሰዓት ብዬ ነው። ምክንያቱም ቪዲዮ ብለቅላችሁ ለእናንተ ይጠቅማል ብዬ ነው። So ትንሽ ፈጠን ብዬባችኋለሁ። So እናንተ ስሯት ማለት ነው። ሳሰሩ እንዳትመጡ። ቪዲዮውን ደግሞ እስኪ like አድርጉ። Like ማድረግ ትችላላችሁ። ይቺ የ like ምልክቷ ነች። ይቺን የ like ምልክቷ ንኳት። ምን ችግር አለው? ከዛ comment አድርጉ፣ share አድርጉ ለጓደኞቻችሁ፣ subscribe አድርጉ። So ይሄን ይመስላል። በውጭ ሀገር የምትኖሩ ልጆች፣ በዱባይ፣ በሳውዲ፣ በአሜሪካ፣ በካናዳ የምትኖሩ ልጆች፣ ይህን ቪዲዮ የምታዩ ልጆች እጅግ አድርጌ አመሰግናችኋለሁ። ያው ለእናንተም ስለሆነ ማለት ነው። So like አድርጉ፣ subscribe አድርጉ። መማር የምትፈልጉ ልጆች contact አድርጉኝ። ያለውን ነገር አስረዳችሁና ትጀምራላችሁ። ያው ትንሽ busy ስለመሆን ቶሎ ላላነሳችሁ እችላለሁ፣ ግን ያው በፍቅር ነው የማስተምራችሁ። So አገራችንን ሰላም ያድርግልን። እናንተም ወደ ኢትዮጵያ መጥታችሁ የምትሰሩበት፣ አንብባችሁ ተረድታችሁ ነገ የምትጽፉበት ያርግላችሁ። ይመቻችሁ። ቻው።